ከኔ ጋር ቢያነቡልኝ ትንሽ አማርኛው በደንብ አድርጋችሁ እንድታነቡልኝ እፈልጋለሁኝ። አሜን፣ praise God። እግዚአብሔር ይመስገን። ያው ወደ እናንተ ስመጣ እግዚአብሔርን ያው ሁሉ ጊዜ በተለያየ ጉባኤዎች ላይ እግዚአብሔር የሚናገረን ሀሳብ አለው እና አንዳንድ ጊዜ ራእይ የሚባል vision የሚባለውን ነገር ሁል ጊዜ ለእያንዳንዳችን ያስፈልገናል። ህፃናት vision መኖር አለባቸው፣ ራእይ እንዲኖራቸው የግድ ነው። አሜን። እያንዳንዱ ሰው ያለ ራእይ እንዲሆን የእግዚአብሔር ፍቃድ አይደለም። በተለይ ደግሞ በዚህ መለኮታዊ የእግዚአብሔር ሐሳብና በዚህ መለኮታዊ የእግዚአብሔር ምክር ላይ የተጠራን ትውልድ የእግዚአብሔር ፕሮጀክት ነንና፣ ስለዚህ እግዚአብሔር በዘመናችን፣ ምክንያቱም ዳዊት ይለናል፣ በዘመኑ የእግዚአብሔርን ሐሳብ አገልግሎ ከማን ጋር? ከአባቶቻችሁ ወይ ደግሞ የእምነት አባቶች ጋር ምን አደረገ? አንቀላፋ ነው የሚለው አይደል? Praise God። ስለዚህ እኔ ደግሞ በዚህ ዘመን፣ ዳዊት በሌለበት ዘመን፣ በዘመኔ፣ እስከ በዘመኔ በሉ። አልሰማኝም። በዘመኔ እስከ በሉ። በእኔ ዘመን ላይ እስከ በሉ። በአዳም ዘመን ጠላት እንደገባ አይገባም። ክርስቶስ ኢየሱስ የጠላትን ሐሳብ ከንቱ አድርጎታል። በዘመኔ ደግሞ ስጋዊነትን አይገባም። በዘመኔ እስከ በሉ። ጣልቃ የሚገባ ማናቸውንም ከተጻፈልኝ ውጭ አይሆንብኝም። የእግዚአብሔር ሐሳብ በእኔ ላይ ስላለ በዘመኔ መካከል እኔ እኖራለሁ። የእግዚአብሔር መንፈስን፣ የእግዚአብሔር መላእክትን ለዘመኔ የተጻፈልኝ ቃል ለማንበብ አቅም ይሰጡኛል። Praise God፣ ሃሌሉያ። ስለዚህ በዘመናችን ውስጥ ሁልጊዜ ማስተዋል የሚገባ ነገር አለ። አንዳንድ ጊዜ እናምናለን፣ ባመንነው እምነት እናሰምራለን። ባሰማርነው እምነት ላይ ለመጽናት፣ በዛ ቃል ላይ ለመጽናት ምን ያስፈልገናል ብንል ራእይ ያስፈልገናል። ምክንያቱም ዋጋ ስለሚያስከፍል። ስለዚህ ስለ ራእይ አንዳንድ ነገር ከእናንተ ጋር ለመካፈል እፈልጋለሁኝ። ይህንን vision የሚለውን ቻዛህ የሚለውን ቃል ነው original word ላይ የሚናገረው አይደል እንዴ? በኩሩ ቃል ስናየው ቻዛህ ይለውና፣ ስለዚህ ምን ማለቱ ነው ስንል መሰንጠቅ ማለት ነው። መሰንጠቅ ማለት ነው። ራእይ ማለት መሰንጠቅ። እስከ መሰንጠቅ በሉ። ምንድን ነው መሰንጠቅ? ትክክለኛ አማርኛ ምትቸዋለሁ። መሰንጠቅ ማለት ምን ማለት ነው? ይህንን penetrate አድርገህ ማለፍ። አሁን ለምሳሌ ይህንን ሰንጥቄ ካለፍኩኝ ምንድን ነው? መሰንጠቅ ነው አይደል? እሺ፣ ይመስለኛል። ምንድን ነው? አንድ ነገርን መክፈል ወይ ደግሞ ባህር ዛፍን ይሰነጥቃሉ አይደል? ይከፍላሉ። ስለዚህ መሰንጠቅ ማለት ዝም ብሎ የሚሆን ነገር አይደለም፣ ኃይል ያስፈልገዋል። ስለዚህ በታመንከው እምነት ላይ ሰንጥቀህ ለማለፍ vision መኖር አለብህ። Vision በጣም ወሳኝ ነገር ነው። ሌላው ሐሳቡ ምንድን ነው ብንል መክፈልን ነው፣ መክፈልን ነው፣ መሰንጠቅ መክፈልን ነው። ከዛም አልፎ ስናይ ደግሞ ምንድን ነው? እይታን ነው፣ እይታን ነው የሚያሳየን። ሌላው ደግሞ ሐሳቡ ምንድን ነው ብንል እስከ በመጀመሪያ አንድ ቃል አንብብልኝና ይህንን ቃል ከምሳሌ ተነስተን እናነባለን። በዚህ ቃል አብራችሁ ጉባኤ ከኔ ጋር ግለጹና አብረን እናነበዋለን። ምሳሌ 29 ላይ ያለውን ስለ ራእይ እዛ ክፍል ላይ ስለሚናገር ቁጥር 18 ላይ፣ 18 ላይ ያለውን ራእይ ባይኖር ነው የሚለው አይደል?
ራእይ በሌለበት ሕዝብ መረን ይሆናል።
እዩ፣ ራእይ በሌለበት ሕዝብ መረን ይሆናል ማለት፣ መረን ማለት ምን ማለት ነው? ልቅ ማለት ነው አይደል? ልቅ ማለት ነው። ራእይ የህይወትን ዲሲፕሊን ይሰጣል። ራእይ ቅርጽን ይሰጣል። ራእይ ለዛው የደረሰብህ ሁኔታ ሳይሆን ማየት ያለብህ ነገር ግን ለተነገረ ነገር ላይ ለመያዝ ሁኔታ ግን ቸላ የማለትን ነገር ያሳየናል። ስለዚህ ዲሲፕሊን ውስጥ ለመግባት ራእይ ያስፈልጋል ማለት ነው። ከዛ በኋላ ቀጥሎ ምን አለ? ህግን የሚጠብቅ ነው የሚለው። አዎ፣ ትንሽ እስከ ድምፁን እንትን አድርጉለትና፣ okay፣ ህግን የሚጠብቅ ግን
ሕግን የሚጠብቅ ግን የተባረከ ነው።
የተባረከ ነው። ህግን የሚጠብቅ። አሁን ምክንያቱም አርስታችን ላይ ስናየው ምንድን ነው ያየነው? ዛሬ መልእክታችን ምንድን ነው? በራእይ ውስጥ እስከ ንገሩኝ፣ ያነበባችሁት ምንድን ነው ያለው? በራእይ ውስጥ የምናገኘው ጥቅሞች፣ ጥቅም አለን በራእይ ውስጥ መኖር። ራእይ ማለት ለቤተ ክርስቲያን ብቻ አይደለም የተሰጠው፣ ለእያንዳንዱ ቤተሰብ ራእይ ያስፈልገዋል። ለአባት ራእይ ያስፈልገዋል። እናቶች ራእይ ያስፈልጋቸዋል። ልጆችም ራእይ ያስፈልጋቸዋል። እያንዳንዱ ሰው የሚባል በተለይ ደግሞ በማን ውስጥ ያለው፣ በዘላለማዊ የእግዚአብሔር እቅድ ውስጥ ያለው ራእይ ያስፈልገዋል። ራእይ ካለው ነው ለመኖር አቅም የሚያገኝ።
Praise God። እስከ ራእይ ያለው በሉ እስከ ለመኖር ኃይል አለው። ለማንኛውም ነገር አይበገርም። ምን አይሆንም? አይበገርም። ለምን? ራእይ ስላለው። ምክንያቱም ራእይ ስናገኝ ምንድን ነው የምናገኘው? የጀመርነውና ፍጻሜያችን ነገር ነው የምናየው። አሜን፣ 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 አሜን። ስለዚህ አሁን ያለሁበት መንገድ እንደዚህ ሆኖ አይቀርም። ነገር ግን ምደርስበት ነገር አለኝ። አሜን፣ praise God። ምደርስበት ነገር አለኝ። ስለዚህ ራእይ ስላለኝ አልደክምም። ሃሌሉያ። ራእይ ያለው ሰው ምን አይሆንም? አይደክምም። ተስፋም አራረረ praise God፣ ተስፋም አይቆርጥም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ራእይ በጣም ብዙ ጥቅሞች አለው። ስለዚህ በራእይ ውስጥ መኖር ራእይ አለኝና ብለህ church መክፈቱን ብቻ አይደለም። ብዙዎች ራእይ ስላላቸው church ስለከፈቱ ራእይ አላቸው ማለት አይደለም። መቼም ብዙ ነገር ስለ ራእይ ደርሰንበታል ብዬ አምናለሁኝ። አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ ጌታ ነው። እስከ ወደ 27ኛ መዝሙር ዳዊት እንሄድ። ወደዛው ዝርዝር ውስጥ ከመግባታችን በፊት praise God፣ እስከ መዝሙረ ዳዊት ላይ 27ኛ ምዕራፍ ላይ ያለውን በቅንፍ ነው የሚለው በአማርኛ። I think ድሮ በቅንፍ ብለን ነው ምናነበው የነበር ነው አይደል? አሁን ነፃ ነው ያለው። እሺ፣ ጌታ ይባረክ። እሺ፣ አልተቀነፈም። በቃ በዛው አይደል? እንደዛ አላልሽኝም እንዴ? አዎ፣ praise God፣ እግዚአብሔር ይመስገን። 4 እና 5 ላይ ያለውን እስከ እንየው።
እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ ነው።
Praise God፣ እግዚአብሔር ይመስገን። እዚህ ላይ ዳዊት የሚመኘው በቃ የሚፈልገው ነገር ገልጸዋል። ምንድን ነው የሚለው ያለው በዚህ ክፍል ላይ ስናየው እግዚአብሔርን አንዲት ነገርን ምን አደርገዋለሁ ነው ያለው። ለመንሁት፣ የጸለይኩትና የለመንኩት ነገር አንድ ነገር ነው አለ። እሺ፣ ምንድን ነው ታዲያ የለመነው ዳዊት? ስለዚህ እርሷንም እሻለሁ፣ መሻቴንም ደግሞ ወይ ልቤ የያዘው ነገር ደግሞ እርሱ ነው ነው የሚለው ያለው። Praise God። ቀጥሎ ምን አለ? በሕይወት ዘመኔ ሁሉ አለ በማን ቤት? በእግዚአብሔር ቤት። ኧረ በሉ እስኪ በእግዚአብሔር ቤት እኖር ዘንድ። ታላቅ ነገር ነው። ብዙዎች ሰዎች ዛሬ በእግዚአብሔር ቤት አይደለም የሚኖሩት ያሉት። ወደ እግዚአብሔር ቤት መምጣት ይችላሉ፣ ግን በእግዚአብሔር ቤት፣ ስለዚህ ራእይ ያስፈልጓል በእግዚአብሔር ቤት ለመኖር ማለት ነው። ስለዚህ ምኞቴ ይህንን ነው፣ በእግዚአብሔር ቤት ምን ላደርግ እኖር ዘንድ። Praise God። ምክንያቱም በእግዚአብሔር ቤት ብዙ በረከቶች፣ ብዙ ሐሳብ፣ ብዙ ደግሞ የእግዚአብሔርን ሐሳብና ምክር አገኝበታለሁ ነው የሚለው ያለው። እግዚአብሔር ይመስገን። ከዛ በኋላ ያለውን ምንድን ነው? እኖር ዘንድ እግዚአብሔርን ደስ የሚያሰኘው አይ ዘንድ። መኖሩ ብቻ አይደለም፣ እግዚአብሔርን ደግሞ ደስ የሚያሰኘው። እግዚአብሔር ደስ የሚያሰኘው ሃይማኖትን መያዛችን ነው ወይ? አይደለም። ስርዓቱ መያዛችን ነው ወይ? አይደለም። ነገር ግን ሐሳቡን ማግኘታችን ነው። Praise God፣ ሃሌሉያ። እስኪ የእግዚአብሔር ሐሳብ ያገኘ ሰው አሜን ይበል በኢየሱስ ስም። Praise God። የእግዚአብሔር ሐሳብ ምንድን ነው ለእኔ? ምክንያቱም ሁኔታዬ ይዋሽብኛል፣ ነገሮች ይዋሽብኛል። ሰዎችም ደግሞ ስለ እኔ የሚሉኝ ነገር ሌላ ነገር ነው። አንዳንድ ጊዜም ራሴ በውስጤ ላይ ሌላ አይነት ነገር ደግሞ ያሰማኛል። ነገር ግን ከስሜቶቼ በላይ የእግዚአብሔርን ሐሳብ መያዙ ራእይ ነው። Praise God፣ ሃሌሉያ። ከማን በላይ? ከስሜቶቼ በላይ። ስሜቶቻችን የሚለውን ድምጾች እና ሰዎች የሚለውን ድምጾች፣ ሃይማኖቶች የሚለውን ድምጾች አይደለንም። በሉ እስኪ አይደለሁኝም የሚል ማን አለ? አረ እውነት ነው። አይደለሁኝም ነው ወይስ አይደለሁኝም? እውነት መጸየፍ አለብን። አንዳንድ ጊዜ እኮ በቃ አዎ አይደለሁኝም ግን no, no, no፣ አይደለሁኝም። አሁንም በሉ እስከ አይደለሁኝም። ምክንያቱም አንዳንድ ጊዜ ለራሱ religion በህይወታችን ውስጥ ያሳስተናል። አይደል እንዴ? ምክንያቱም የእግዚአብሔርን ሐሳብ ያገኙ ሰዎች ፈሪሳውያን እኮ ነበሩ፣ አልነበሩም እንዴ? ነበሩ። እስከ ያንን የእግዚአብሔር ልጅ የሚወለድበት ዘመንና ጊዜው መቼ ነው ያውቁታል? ያውቃሉ ወይ? ኧረ ሰው የለም እንደዚህ ቤት። ያውቁታል። ዘመኑስ ያውቁታል። አሁን ነው። አዎ፣ የት ቦታ? Specific የሆነ ቦታውን ደግሞ ይገልጻሉ። ነገር ግን ለተገለጠው ነገር ግን ምን አያደርጉም? አይስማሙም። ምክንያቱም ቃሉ ከሚሰሙት ጋር ውህደትን ካላገኘ አይጠቅማቸውምና።
ስለዚህ ሃይማኖትን አውቆ፣ ስርዓቱን አውቆ፣ ዘመኑን አውቆ፣ ነገር ግን ለተገለጠው ዘመን ላይ የመኖር ዓላማና ራዕይ የሌላቸው ሰዎች ነበሩ። ዛሬ ግን እኛ ታድለናል። በሉ እስከ በጎናችሁ ያለው አንተ ግን ታድለሃል በሉት። እውነትን አውቀሃል። እውነትን ደግሞ አርነት አውጥቶሃል። ቃሉን ባንተ ላይ መጥተዋል። እስከ በሉት እንደዚህ፣ በግርፋቱ ቁስል ተፈውሳችኋል አይልም ቃሉ? በሉት እስከ ንገሩት። በግርፋቱ ቁስል ተፈውሳችኋል። ነገር ግን በሽታ አለ። የቱ እንመነው? ማንን እንመን? ማንን እንመን? በሉ እስከ ጉባኤ። ኧረ እናንተ ሰዎች አታስኬዱኝም ዛሬ መሰለኝ። ማንን እንመን? ተፈውሳል ብሎኛል። ስሜቶቼ ግን ያንን ስብከቱ አምኖ አዎ ብሎ እጃቸው እስካልሰጡ ድረስ ፈውሱ ላይሆን ይችላል። ነገር ግን ምን ብያለሁኝ? ተፈውሻለሁኝ። በሰማይ ተቀምጣችኋል ይላል የእግዚአብሔር ቃል። ነገር ግን የት ነው ያላችሁ? ሄብሮን። ኧረ በሉኝ እንጂ፣ ኧረ በሉ እንጂ። አሃ፣ የት አላችሁ? ነገር ግን ቃሉ በአብ ቀኝ ተቀምጣችኋል። ቃሉ ነው። ስለዚህ ራእይ ከሌለን፣ ለዛ ለተነገረን ቃል በዛ ላይ ለመጽናት አቅምን ካጣን ምን እናደርጋለን? ጠላት ይዋሽብናል፣ ሁኔታ ይዋሽብናል። ከተራ ሰው ጋርና ከተራ ነገሮች ጋር እንድኖር የሚያደርገን ጉዳይ ምንድን ነው? ያንን ያለንበት ሁኔታ ከዛ ወጥተን ግን ራእይ መኖር አለብን። ቃሉ እንዲህ ብሎኛል፣ ቃሉ እንዳለኝ እንዲሁ ነኝ። ሃሌሉያ! ያ ቃል ከማንኛውም አይነት ነገሮች በላይ ነው የሚል ነገር ማመን ይገባናል። ምክንያቱም ራእይ ዋናው ህይወታችንን በስርዓት ለማኖር፣ ስሜቶቻችንን ዝም በል ለማለት አቅም የሚሰጠን ነው። Praise God። ስለዚህ ዛሬ አንድ ነገር ባንተ ላይ ይሆናል በሉት እስከ። አንድ ነገር ባንተ ላይ ይሆናል። ያመነ ብቻ ይበል፣ ያላመነ እስከሚያምን ዝም ይበል። አንድ ነገር ዛሬ ባንቺ ላይ ይሆናል በሉት። ኧረ ኧረ አሜን፣ አሜን፣ አሜን። ይሆንብኛል የሚል አሜን ይበል። ምክንያቱም እግዚአብሔር በዘመናት መካከል እርሱ፣ ምክንያቱም እኛ ከስጋና ከደም አልተወለዳችሁም ሲለን፣ ነገር ግን እነሆ እናቴ አለች እዚህ አይደል እንዴ? አባታችሁ አለ እንበለው። ታዲያ መጽሐፍ ቅዱስ ምን ይለናል? እነርሱ ከመንፈስ፣ ከማን? ከእግዚአብሔር ቃልና ከእውነት ቃልና ከመንፈስ ቅዱስ ምን ሆነዋል? ዳግም ተወልደዋል። ስለዚህ ዳግም የተወለድከው ማንነት አለ። እሺ፣ ሌላ ደግሞ በስጋ የተወለድከው ዘር አለ። ስለዚህ ከዚህ ሁለቱ ነገር ላይ ያኛው እውነተኛ ሆኖ የሚመስለና የጨበጥነው የትኛው ነው? በስጋ የሆነው። ስለዚህ በውስጥ ሰውነታችን እስካላደግን በስተቀር፣ እስካልጎለበትን በስተቀር፣ ዳዴ እስካላልን በስተቀር፣ እስካልተራመድን በስተቀር፣ በዛ ላይ ለመኖር ደግሞ በቃ እስከ ፍጻሜ ላይ እስካላደግን ድረስ አንዳች ነገር በህይወታችን ውስጥ የስጋው ነገር እውነት ነው። ያው የተወለድክበት በመንፈስ ደግሞ ይሁንን ለማስባልም ይቻላል አይደል እንዴ? ነገር ግን እስከ በሉ ቃሉ ያለኝን እንዲሁ ነኝ። የኔ ዘር ከአዳም ቢመጣም የአዳም ኃጢአት በእኔ ላይ እንዳይሰራ በክርስቶስ ኢየሱስ ሰይፍ ኃይል በቃሉ እውነት ዳግም ተወልጃለሁ። የኃጢአት ዘር በእኔ ላይ አይሰራም። እግዚአብሔር እንዳለኝ ነኝ። Praise God ይሁንልህ። አሜን። ስለዚህ ለዛ የተነገረህን ቃል ስታምን ላልተነገረህ ነገር ላይ በ distance እየራቅክ ትሄዳለህ። ኧረ አሜን፣ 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 አሜን። ለተነገረኝ ነገር በሉ እስከ tag አደርጋለሁኝ፣ እጣበቃለሁኝ። ላልተነገረኝ ነገር ጋር ከሱ ጋር ደግሞ ፍቻ አደርጋለሁ የሚል አሜን ይበል። Praise God። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ምንኖርበትን በስራ ላይ ስንሆን በመንፈስ መሆን ይቻላል። አሜን። Praise God። በጣም ተባርኬያለሁኝ። በጣም ልዩ መንፈስ ውስጥ ገብቶ እያስመለኩ ነበር። የድሮ አንዳንዶቹም የስነሱ መዝሙሮች ይዘምሩ ነበር። Praise God። በጣም ተባርከናል። ነገር ግን በመንፈስ ለመሆን መንገድ ላይ ይቻላል በሉት እስከ፣ በስራ ላይ ይቻላል እስከ በሉት፣ በመኝታ ይቻላል እስከ በሉት፣ በማንኛውም ሁኔታ ላይ በመንፈስ ለመሆን ይቻላል። ዋናው ኔትወርኩ በሉት፣ ኔትወርኩ፣ አሜን፣ praise God፣ up to date መሆን ነው። አሜን፣ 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 praise God። ስለዚህ እዛ ላይ ዋናው ነገር ማትኮር ይገባናል። ምክንያቱም እውነትን ክርስቶስ ኢየሱስ በዓላማ መጣ በዚህ ዓለም ላይ። ኧረ መጣ አልመጣም? መጥተዋል። ነገር ግን በንጉሥ በቀረበ ጊዜ እኔ ግን አለ የተወለድኩበት ዓላማ አለኝ አለ። በሉ እስከ ዓላማ አለኝ። ምን አለኝ አለ?
ምንን ለመግለጥ አለ? እውነትን። ኧረ ሰዎች የላችሁም እነዚህ እዚህ ሰው የለም እንዴ? ለእውነት ዋጋ የከፈለ የለም መሰለኝ። አለ የለም? እውነትን ምን ለማድረግ? ለመግለጥ። እውነት ዋጋ ያስከፍላል፣ ያስከፍላል ዋጋ። ምክንያቱም ብዙዎች እውነትን የሚሸቃቅጡ በዝተዋልና። እውነትን ምን የሚያደርጉ በቃ የሚሸቃቅጡ በዝተዋልና። ስለዚህ የእውነትን ነጋዴዎች ስለበዙ እውነትን የሚገልጥ ዋጋ ይከፍላል አይከፍልም? አረ ስለዚህ በራእይ ሆነ ግን እውነትን ዋጋ መክፈል አለብህ፣ ዋጋ መክፈል አለብን። ምክንያቱም ቅሪት ነንና፣ ቅሪት ሁል ጊዜ ብዙ አይደለም። ቅሪት ብዙ አይደለም። ቅሪት ዘር ነው። በሉ እስከ ቅሪት ምንድን ነው? ዘር ነው። ስለዚህ ዘሩ ደግሞ ምን እያደረገ አንድ ነው የሚዘራው፣ ብዙዎች ደግሞ ያፈራል። ስለዚህ እኔ የተገለጥኩበት ወይ ደግሞ የመጣሁበት ዓላማ አለ፣ እውነትን ለመግለጥ። እውነት ሁሉም አይወዳትም። ለዚህ ነው እውነት እውነት እላችኋለሁ ያለ ጌታ ኢየሱስ ክርስቶስ። እውነት የሚወዳት ማንም የለም ወገኖቼ። ዛሬ በስንት ሰዓት እንደጀመርኩኝ አላወቅኩኝም። እስከ time ንገረኝ። እሺ፣ እግዚአብሔር ይመስገን። ገልጸን እስከ ቀጥለን አንድ ላይ እናንብብ። ወደ ዘጸአት አንብብልኝ 24ኛ ምዕራፍ ላይ። በ24ኛ ምዕራፍ ላይ ዘጸአት ቁጥር 9 ጀምረን ስናነበው፣ thank you። እዚህ ክፍል ላይ ስናያቸው
ሙሴና አሮን፣ ናዳብና አብዩድ እንደዚሁም 70ዎቹ የእስራኤል አለቆች ወደ ተራራ ወጡ።
ወደ ተራራ ምን አደረጉ? ወጡ።
የእስራኤልንም አምላክ አዩ።
የእስራኤልን አምላክ ምን አደረጉት?
አዩ።
አሜን።
ከእግሩም በታች እንደ ብሩህ ሰማይ የጠራ የሰንፔር ወለል ነበረ። ሆኖም እግዚአብሔር በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርንም አዩ፣ በሉ፣ ጠጡ።
እግዚአብሔርም አዩ፣ በሉም ጠጡም። እግዚአብሔርን ማየት። ሙሴ በተራራ ላይ በወጣ ጊዜ እግዚአብሔር ምን አደረገው? አየው። በእርሱ presence ላይ ስለነበር ምን ሆነ? ያለውን የፊቱ ገጽታ ሳይቀር ምን ሆነ? ተለወጠ። የዋለበትን ውሎውን ቀየረው። ዛሬ የምንውልበትን ነገር ነው ምን የሚያደርገን? የሚለውጠን። ለለውጤ ምክንያት ምንድን ነው? የዋልኩበትን ነገር ነው። አሜን፣ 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 አሜን። ስለዚህ አዩት ይላል፣ በሉም ጠጡም። Praise God። እግዚአብሔርን በማየትና በእግዚአብሔር ሕልውና ውስጥ ሁነህ መኖር እና መንቀሳቀስ የሚመስለው በረከት የለም። እግዚአብሔር ይመስገን። Okay፣ ስላዩ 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 እንላለን። ነገር ግን አሁን የሚያስፈልግን ነገር ራእይ ምንድን ነው? ምንድን ነው ለኛ ራእይ? ራእይ ምንድን ነው? ለምንድን ነው የሚጠቅመን? ራእይ ለምን ይጠቅመናል? አንድ ነገር እናስተውል ወገኖቼ። የምትጽፉ ሰዎች ካላችሁ አንዳንድ ነገር ከያዛችሁ ከኔ ጋር ሆናችሁ በጣም ደስ ይለኛል። ዓላማ ወይ ደግሞ ዓላማ ማለት እናውቀዋለን፣ purpose ነው አይደል እንዴ? አንድ ጥያቄ ነው የሚጠይቀን፣ ለምን የሚል ጥያቄ ይጠይቃል። ዓላማ ምን ያደርጋል? Challenge ነው የሚያደርገን። ለምንድን ነው የምትዘምረው? ለምንድን ነው የምትሰብከው? ለምንድን ነው ትዳር ያደረግከው? ለምንድን ነው ልጆች የወለድከው? ለምንድን ነው ያለኸው? ለምንድን ነው ደግሞ የምትሰራው? ለምንድን ነው የምታገለግለው? ለምን የሚል ጥያቄ ነው የሚጠይቀን። ዓላማ purpose ለምን ይለናል። እኔ ጋር ናችሁ? እስከ ንገሩት። ዓላማ ለምን ብሎ ነው የሚጠይቀው። የምታደርገው ነገር ሁሉ ጥያቄ ከሌለ ዓላማ የሌለ ሰው ሆነህ ነው የምትኖረው። ለምን ወንድሜን እንዲህ ብዬ እናገረዋለሁ? ለምን ከመናገር በፊት እህቴን እንደዚህ ብዬ እናገራታለሁ? ለምን ባለቤቴን እንደዚህ ብዬ እናገረዋለሁ? ለምን ልጆቼ እንደዚህ ብዬ እናገራለሁ? ለምን? የምናደርገው ሁሉም ኃላፊነት ያለው ሲሆን በእውነት የእግዚአብሔርን ሐሳብ ሳንስት እንራመዳለን። አሜን፣ አሜን፣ አሜን። እማራለሁኝ ለምን? ቁጭ ብያለሁኝ ለምን? ዝም ብያለሁኝ ለምን? እናገራለሁኝ ለምን? ዓላማ ጥያቄ ነው። ዓላማ ጥያቄ ነው። የምናደርጋቸው ነገሮች ሁሉ ዘር ናቸው፣ ዘር ናቸው። እንዘራቸዋለን። ማንንም ሰው ደግሞ አያጭድልንም። ስለዚህ በዓላማ ከዘራን ለምን እንደዘራን እናውቃለንና ስናጭድ ደግሞ በደስታ እንበለዋለን።
ኧረ አሜን፣ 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 አሜን። ብዙዎች እንዲሁ ይኖራሉ፣ እንዲሁ ይናገራሉ፣ እንዲሁ ይወጣሉ፣ እንዲሁ ያመልካሉ፣ እንዲሁ ደግሞ ይማራሉ፣ እንዲሁ ደግሞ ይኖራሉ። ተራ ሰው ኑሮ በኋላ አምላኬ ሆይ ለምን ለምን ምን አደረግኩ ይላል። ነው ልጄ ሆይ ለምንድን ነው ያደረግከው የሚለው ጥያቄ ግን ይስተዋል ብዙ ወገኖቼ። በዚህ ባለንበት ዘመን፣ በተለይ አሁን ያለንበት ዘመን ከድሮ የነበርንበት ዘመን ትንሽ ለቀቅ ያለ ዘመን ሆኖ ይሰማኛል። እኔ ሳየው የዛሬ 30 ዓመት በፊት የነበርነው ህይወታችንና አገልግሎታችን ስናየው በጣም ሁሉም at least ሚዛን ያለው ህዝብ ነው። አሁን ግን ስናየው ትንሽ ሚዛኑ ምን የሆነ የተዘናበለ ዘመን አይመስላችሁም? እናንተ ጋር አልኩኝም፣ አካባቢያችሁ ልበል እስከ ትንሽ ደግሞ ምንድን ነው እንዳትሉኝና ሳትሰሙኝ ዝም እንዳትሉ እስከ በሉት። በዚህ ዘመን ጥንቃቄ ያስፈልገዋል፣ ጥንቃቄ ያስፈልገዋል። ምክንያቱም ጊዜ የሚሰጠን ዘመን አይደለም። አለኝ ዘመን 10 ዓመት እቆያለሁ፣ 20 ዓመት እቆያለሁ፣ 30 ዓመት የምንልበት ዘመን አይደለም። መቼ እንደሚሆን ተስፋችን እንደሚገለጥ አናቅም። ዛሬ እንደምንኖር ማሰብ ግን ያስፈልገናል። ምኖረው ያለው ዛሬ ነው። ለዛሬ ግን ለምን በማለት መኖር አለብኝ። ኧረ አሜን፣ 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 አሜን። ጥያቄ የሌለው ራእይ የለውም። ተጠያቂ ያልሆነ ራእይ የለውም። መጠየቅን የማይወድ ትውልድ ቢኖር በዚህ ዘመን አሁን ነው። እግዚአብሔር እንዲጠይቀው አይፈልግም። እንደናንተ ቁጭ ብላችሁ ዘመናችሁ ያሳለፋችሁበት እንዲሁ በአንድ ራእይ ሆናችሁ እንደምትሮጡት የሚሮጥ የለም። ምክንያቱም ለምን የሚባል ጥያቄ አይወድም ትውልዱ። ዛሬ ግን እስከ በሉት በጎንህ ያለው ወንድምና እህት፣ አንተ ግን ታድለሃል። ለምን እንደምትመጣ፣ ለምን እንደምታገለግል፣ ለምን በዚህ ራእይ ውስጥ እንዳለህ በእውቀት መኖርህን ዋናው ነገር benefit አለው። Praise God። ስለዚህ ለምን የሚለውን ጥያቄ ዓላማ ይጠይቃል። አሜን፣ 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 አሜን። ስለዚህ ለምንድን ነው የመጣኸው? እኔ እውነትን ለመግለጽ፣ እውነትን ለመግለጽ። ታዲያ ማነሱም እኮ በማን በና ገለ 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 እውነትን ለመናገር አልፈለገምና ዝም አለ ይበል። እኔ ግን እውነትን፣ ኧረ በሉ፣ እውነትን የለም እንደ ሰው እዚህ ላይ እውነትን እገልጻለሁኝ። ምክንያቱም ምገልጸው እውነት ልገልጸው ያለኝም በዘመኔ የተሰጠኝ እውነት ቃል ነው። በዛ ላይ አላመቻምችም ነው የሚባለው መሰለኝ አማርኛ አይደል? ምን አላደርግም? Yes, compromise አላደርግም። ስለዚህ compromise የሚያደርጉ አሉ። አዎ በሰዎች ከብረዋል፣ ነገር ግን በእግዚአብሔር ዘንድ ቀለው ነው የሚገኙት። በእግዚአብሔር ዘንድ የሚከብረው ሰው ማን ነው ብትሉ፣ እግዚአብሔር ያለውን ነው ብሎ ያመነ። ኧረ በሉ እስከ እግዚአብሔር ያለኝን ነው ብዬ አምናለሁኝ። ዋጋ ቢያስከፍለኝም በዛ ነገር ላይ ብድራቴ የኔ ዕጣ ታላቅ ይሆንልኛል። Praise God። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ራእይ ግን ምንድን ነው የሚያሳየን? ጅማሬያችንና ፍጻሜያችን ብለናል። እንግዲህ አንድ ነገር ላሳያችሁ እፈልጋለሁኝ። ራእይ ወይ ደግሞ የራእይ ትርጉሞች ምንድን ናቸው? ራእይ ምንድን ነው ትርጉሙ የሚለው ነገር የሁላችን ጥያቄ ሊሆን ይችላል። ባለ ራእዩም ጥያቄ አለው። ትርጉሙ ምንድን ነው? ራእይ የማየትን ብቃት ይሰጥሃል። የማየትን ብቃት፣ ምክንያቱም አይኖቹ እንደሚያየው አይፈርድም፣ ጆሮቹ እንደሚሰማው ደግሞ አይበይንም። Praise God። ነገር ግን እይታ አለው፣ በውስጥ ማንነቱ ያያል። ማንኛውም ሰው ሊመሰክርለት እንደሞ አያስፈልግም። በልባቸው የሚናገር ሳይቀር ይናገራቸው ነበር። ከምን የተነሳ? እውነተኛ እይታ physical አይኑ ሳይሆን የውስጥ ማንነቱ የነቃ ነበር። ዛሬ ደግሞ እያንዳንዳችን እውነት ያወቅን ሰዎች እውነቱ የሚገኘው፣ ቃሉ የሚገኘው በመንፈስ እንጂ በአይምሮ አይደለም፣ በቴዎሎጂ አይደለም። ነገር ግን በውስጥ ማንነት በመንፈስ ውስጥ አንድ አይን አለ። በመንፈስ ውስጥ የመለየት መንፈስ አለ። በመንፈስ ውስጥ ደግሞ እውነተኛ የሆነውን የአባትህን ድምፅ የምትሰማበት ነገር አለ። ስለዚህ ዛሬ እይታን ለማግኘት፣ እግዚአብሔር ያሳየህን ነገር ደግሞ ለማየት፣ እግዚአብሔር ያለህን ቃል ደግሞ በዛ በተነገረና በተገለጸልህ አሜን ባልከው ላይ ነገር ደግሞ ዋጋ ለመክፈል አቅም የሚሰጥ ምንድን ነው ብትሉኝ ራእይ ነው። ስለዚህ በሉት፣ ራእይ አጽንተህ ያዝ በሉት። ራእይሽን አጽንተሽ ያዚ በሏት። አሜን፣ praise God። ስለዚህ የማየትን ብቃት ይሰጠናል ብለናል፣ ወይ ደግሞ ውስጣዊ ስዕልን ይሰጠናል። አላየነውም። ካሁን በፊት ደግሞ ምንም ነገር ያየነው ነገር የለም። እንደምንለው ያለን በምን በፍቅር ምን የማድረግ የመጨመር ዓመት፣ praise God። ስለዚህ በፍቅርህ ደግሞ የመጉደል ነገር ቢመጣ ና no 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 no፣ በዚህ ዓመት ላይ አንድ ራእይ አለኝ። የቤተ ክርስቲያን ራእይ ምንድን ነው? በዚህ ዓመት በፍቅር አሁን ፍቅሩ አምጣልኝ ፍቅር ስጠኝ አይደለም። ነገር ግን የእግዚአብሔር ፍቅር ሮሜ 5:5 ላይ ምን ይለናል? የእግዚአብሔር ፍቅር በምላችሁ የፈሰሰው ፍቅሬ ላይ ያለውን ያ አጋፔ የሆነውን ፍቅር በእግዚአብሔር ዓይን በዛ በእኔ ውስጥ ያለውን ያንን ነገር exercise አድርጋል። ምክንያቱም መንፈሳዊ ልምምድ ምን ያደርገናል? ለዚች ዓለምን ለሚመጣ ነገር ይጠቅመናል። ስጋዊ ልምምድ ወይ ደግሞ ምንድነው physical የሆነ training ግን ለዚች ዓለም ብቻ ቅርጽን ሰጥቶ physical በቃ ሁሉም ነገር የደማችን ምናምን ምናምን ሁሉ በቃ በስርዓት እንዲኖር ያደርጋል። ነገር ግን መንፈሳዊ ልምምድ ያስፈልገናል። በሉት መንፈሳዊ ልምምድ። አንዱ ፍቅር ምንድናት? የእግዚአብሔር ባህሪ ናት። ስለዚህ 6 ወር ሄድን፣ 11 ወር ነው የደረስነው አሁን አይደል? በኢትዮጵያ አዎ 11ኛ ወር ደርሰናል። ነገር ግን እነማን እሱ ገና አልታረቁም። አይታረቁ እግዚአብሔር ብሎናል። ነገር ግን አንድ አይ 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 በሉ እስከ ራእይ ያለው ሰው ያ ቃሉ ይገዛዋል ብሎ አሜን። ያ ቃሉ እርሱን ዋናው እድልና ስፍራ ከሰጠነው እውነት ነው ምላችሁ የተነገረልን ቃል አምነናል እና ያ ያለን ቃል ምን ይሆናል? ይሆንብናል። Praise God። የኔ ፍቅር እስከ ብሎ እየጨመረ ይሄዳል። ምክንያቱም ዛሬ ሰብካቸው የመጣ አዲስ ነገር አይደለም፣ ነገር ግን በእናንተ ውስጥ ያለውን ነገር ለማንቃት ነው። Praise God። 11ኛው ወር ደርሷል። ስንት ቀን ነው ዛሬ? ቀኑ ስንት ነው? አቤት 28 ነው። ወደ 10 እንዴ ጳጉሜ ነው ቀርበናል ማለት ነው። በቃ አንድ ወር ይቀራል። እሺ ያ ደግሞ እሺ አንድ ወር 12ኛ ወር እንድረስ አንድ ወር ከምናምን ቀረን እንበለው። ግን አሁንንም እድል አለህና ወደ ልብህ ተመለስ በሉት። አሜን። ወደ ልብሽ ተመለስ በለው። Praise God። ያ ያልህን ቃል አጽንተህ ያዝ በሉት። አሜን። ስለዚህ አጽንተን የመያዝ አቅም እንዲኖራን ራእይ ጥቅሙ ብዙ ነው። እግዚአብሔር ይመስገን። ስለዚህ ውስጣዊ እይታን ያው አገልጋዮች ወይ ደግሞ የራእይ ሰዎች ምን መሰጣችሁ? በቃ በፍቅር የመጨመር ዓመት። Wow, praise God። የመጨመር ዓመት ይህ ዝም ብሎ አያመጣውም። እስኪ ምን እንበል እናስብ ተብሎ መቼም ያው ሽማግሌዎች አልተጠሩም፣ ግን አመጣላቸው በውስጣቸው። አሜን። በቅ ሲያደርገው ይሆንልሃል አይደለም፣ ይሄ ነገር ያለህን ነገር አጎልብት ነው። ኧረ በሉት ይሆንልሃል አይደለም፣ ያለህን ነገር ምን አድርግ? Exercise አድርግ። Praise God። ስለዚህ በህይወታችን ውስጥ ሁልጊዜ ማስተዋል ያለብን ነገር ይህንን ነው። ውስጣዊ ስዕል በዚህ ዓመት ውስጣዊ ስዕላችሁ ይህን ነው። ማን ነው የምጠይቀው? እሺ ሌላ ሰው አለ? በዚህ ዓመት ያለውን ውስጣዊ የሆነ ትክክለኛ ራእይ ይህንን ነው። በዚህ ቤተክርስቲያን ላይ አልሰማሁኝም። አላቁሞ እንደ ይህንን ነገር አዎ፣ እሺ፣ እግዚአብሔር ይመስገን ከሆነ በዛ ነገር ላይ እንዴት ዓላማ ኑሮኝ በዲስፕሊን እኖራለሁ የሚለው ጉዳይ ዋናው አስፈላጊ ነገር ነው። አይመስላችሁም? እግዚአብሔር ይመስገን። ሌላው ደግሞ ምንድን ነው? የመለኮት ጣልቃ ገባነትን ወይ ደግሞ የመለኮት ጣልቃ መግባት ይባላል አይደል? አማርኛ ብቻ ማስተካከል አድርጎ አንዳንዴ። Praise God። ስለዚህ የመለኮት ጣልቃ ገባነትን፣ ስለዚህ መለኮታዊ የሆነውን የሰማይ ነገር በእኛ ላይ ለተነገረን ቃል የሚያደርጉ የሚያጸኑ የእግዚአብሔር መላእክቶች አሉ። Praise God። ለተነገረን እስከ በሉት ቃል ወደ ፍጻሜ የሚያፈጥኑ ኃይል ከሰማይ አለ። Praise God። መላእክቶች አሉ እኮ። አሜን። ታምናላችሁ አይደል? አዎ እናምናለን። መጽሐፍ ቅዱሳችን በትክክል ስለምናምን። Praise God። ስለዚህ የሰማይ ጣልቃ ገባነትን ይመጣል። ምክንያቱም መጽሐፍ ቅዱሳችን ላይ ስንመለከት ብዙዎች የእግዚአብሔር ሰዎች እግዚአብሔር ያላቸውና ሁኔታዎቻቸው ምን አደረገ? ተጋጨባቸው አይደል እንዴ? እግዚአብሔር እውነተኛ ነው። ኧረ አሜን። እግዚአብሔር እውነተኛ ነው። የእግዚአብሔር ቃል የታመነ ነው። የእግዚአብሔር ቃል እውነት ነው። ይህ ቃል ሊቃወመው የሚችል ብዙዎች ሊሆን ይችላል። ነገር ግን ያ ቃል በመጣ ሰዓት ሁሉም ይሰግዳል። ሃሌሉያ። ዳንኤል ያደረገው ጉዳይ እሱ ነው። ምክንያቱም ይህንን እኔ ያየሁትን ምስል ማን ሊገልጽልን ይችላል ብሎ ምን አደረገ? ጮኸ ንጉሱ። በጮኸ ጊዜ ሁሉም እንዲገደሉ ወሰነ። ነገር ግን ንጉሥ ሆይ ለምን ቸኮልክ ለዚህ ጉዳይ አለው። አንድ ጊዜ ጊዜ ስጠን። ምክንያቱም ሚስጥር የሚገልጽ አምላክ፣ በሉ እስከ፣ ሚስጥር የሚገልጽ አምላክ አለና። አሜን። እንቆቅልሽን የሚፈታ እግዚአብሔር አለና። ስለዚህ ይህን እግዚአብሔር ታማኝ ስለሆነ ስለዚህ ጊዜ ስጠን። ዳንኤልና ጓደኞቹ ሄዱና አምላካቸውን ጠየቁ። Praise God። አምላካቸው ሲጠይቁ ከዛ በኋላ ምንድን ነው የሆነው? እግዚአብሔር ደግሞ ያ ምስጢር ሁሉ ገለጸላቸው። ምስሉ አሳየው። ንጉሥ ሆይ ይህንን ያየው ጉዳይ በቃ የተቆረጠ ዘመን አለ፣ እንዲህ ይሆናል እያሉ መግለጽ ጀመሩ። በዘመን እንዲህ ይሆናል፣ በዛ የሚቀጥለው ያለው ንጉሥ እንዲህ ይሆናል እያለ መግለጽ ሲጀምር አለ ንጉሱ፣ እውነት ማን እግዚአብሔር አምላካቸው ይህንን ምስጢር አለ ምን የሚኖር ያ ከመኖሪያው ነው የሚለው በአማርኛ መኖሪያው ወይ ማደሪያው ከየት ከሰማይ ካልሆነ በስተቀር ከአማልክት ካልሆነ በስተቀር ይህ ምስጢር ሊገልጸው አታበሉ። በሉ እስከ፣ በሉ እስኪ ይህ ምስጢር ሊገልጸው አይችልም አለ። ስለዚህ እውነት አምላካችሁ የአማልክት አምላክ ነው፣ የነገስታት ንጉስ ነው ብሎ ሰገደ። ሃሌሉያ። ምን አደረገ? ሰገደ። በሉ እስከ አምላክ እስከ በሉት፣ የሰጠህ ቃል እስከ በሉት፣ ማንኛውም ቢቃወመው እስከ በሉት፣ ነገር ግን አምላክ በሉት እውነቱን ባሳወቀ ጊዜ ያሰግዳል እንጂ አይሰግድም። ሃሌሉያ። Praise God። ስለዚህ አምላካችን የታመነ አምላክ ነው። ስለዚህ የሰማይ ጣልቃ ገባነት መጣለት። በቃ ራእዩን አየው። እግዚአብሔር vision ኑን ሲያሳየው ነገሩ መለኮቱ ተገለጠለት። ንጉስን ደግሞ በእረፍት ውስጥ አስገባው። ዛሬ ደግሞ እስከ በሉት ለአንተ የተሰወረው ነገር የሚገልጥ አምላክ በአንተ ውስጥ እንጂ ከአንተ ውጭ የለም በሉት። አሜን። አይ አይ አይ። በአንተ ውስጥ አለ፣ በአንቺ ውስጥ አለ። ነገር ግን ሁኔታዎቻችን ምን አደረግን? ሌሎች ሰጠና ያለን ዘመናችን ምን እየሆነ ነው? እየገደልን ነው። በሉት እስከ በእኔ ውስጥ ያለው እስከ በሉ በዓለም ካለው ይበልጣል። በሉ በእኔ ውስጥ ያለው እስከ በሉ በዓለም ካለው ይበልጣል። የተናገረኝን ቃል ያለውን ቃል አይምሮዬ ባይስማማው፣ ሰዎች ባይስማማው፣ ሁኔታ ቢዋሽብኝ እግዚአብሔር አምላክ እውነተኛ አምላክ እርሱ ብቻ ነው። ሃሌሉያ። Praise God። እውነተኛ የሆነ አምላክ አሁንንም በዙፋኑ አለ። ስለዚህ በማዶ አትፈልጉት ብለዋቸው፣ በማዶ አትፈልጉት። አንተ አትፈልገው ሙሉ አውቃለሁ፣ ነገር በሉት፣ ንገሩት፣ ይሰማል በሉት። ያ በማዶ የሚፈልገው ይሰማል በሉት። አሜን። ኧረ አትሉም እንዴ እናንተ ሰዎች? በማዶ የሚፈልገው ይሰማል፣ የሚንከራተተው ሁሉ ይሰማል። በውስጡ ለካ አንድ ዱናሚስ አለ። ነገሮችን ምን ያድርግ? የሚገለብጥ በዩ እንጂ ምን የሚያደርገው? ዱናሚስ ማለት ምን ማለት ነው? በጣም ኃይለኛ የሆነ ፈንጅ ነው። በተራራ ላይ ስታስገባው ምን ያደርጋል? ሲያደርገው ተራራውን ይንደዋል። አሜን። ሁኔታችን የሚንደው በእኛ ውስጥ ያለው በዓለም ውስጥ ካለው በእናንተ ውስጥ ያለው ይበልጣል። የበለጠው ነገር ይዘሃል በሉት። የበለጠው እውነት እልሻለሁ፣ የበለጠው ነገር ይዘሻል። ዛሬውኑ የሚሆን ነገር አለ ባንቺ ላይ በሏት። ዛሬውኑ የሚሆን ነገር ባንተ ላይ አለ። እስከ ወደ 27ኛ ምዕራፍ ላይ አካባቢ ግለጹልኝና የሐዋርያት ስራ ላይ እስኪ ይህንን እንገልጠዋለን። 27ኛ ምዕራፍ እየገለጥክልኝ ወንድሜ ጌታ ይባርክ። Praise God፣ ሃሌሉያ። አንድ ላይ ነን ጉባኤ። ስለዚህ ጥልቅ የሆነን የራእይ ትርጉሞችን ስንረዳ ሌላኛው ምንድን ነው? የሩቅ ግብህን የማቀድ ብቃትን ይሰጥሃል። እግዚአብሔር ትልቅ ግብ ሰጥቶኛል። እግዚአብሔር ለዚህ ቤተክርስቲያን ትልቅ ግብ ሰጥቶታል። እግዚአብሔር ለእያንዳንዳችሁ ትልቅ ግብ ሰጥቷችኋል። ያንን ነገር ግን እንዴት አድርጌ፣ በምን አቅሜ፣ ማን ከኔ ጋር ስላለ ነው ማደርገው?
እነማን አይዞህ ስላሉኝ ነው የማደርገው ብለን አንዳንድ ጊዜ challenge የሚያደርገን ሁኔታ የለም እንዴ? የምታየው ያለ ትልቅ ነገር ነው፣ ያለው ግን ሌላ ነው። ስለዚህ ራእይ አንዱን የሚያደርገው ነገር ምንድን ነው? የሩቅ ግብህን የማቀድ ብቃት። ስለዚህ በዚህ ዘመን እና በዚህ የሚመጣው ያለው ዘመን ይህንን ይህን ነገር አደርጋለሁ ብለህ የመድፈር አቅም ይሰጣል። ኧረ አሜን፣ አሜን፣ አሜን። በሐዋርያት ስራ ላይ ስንመለከት መጽሐፍ ቅዱሳችን ላይ በጣም የሚደንቀው ነገር ሐዋርያ ጳውሎስ በብዙ መንገድና በብዙ ሁኔታዎች ያልፍ እንደነበር ሁላችን እናውቃለን። መርከቢቷ ከመነሳቷ በፊት ሐዋርያው የተናገረው ነገር ቢኖር ምንድን ነው? መንገዳችን በብዙ ጭንቅ ነው ብለዋል። በብዙ ምንድን ነው? ጭንቅ ነው። ነገር ግን ያንን የመርከቢቷ መሪ ከጳውሎስ ካለው ቃል ይልቅ የማን ቃልን አብልጦ አየ? ያ መቶ አለቃው፣ የመቶ አለቃው difference አለ። ያየውን ተደፈነ፣ ያላየውን ደግሞ ያ መሪው ደግሞ አይ ንፋሱ ምንድን ነው ጸጥ ብለዋል። ስለዚህ የሜዲትራኒያን ያለውን ባህር መቼም በዛው ስላለፍኩት አውቀዋለሁኝ። አራቱ ንፋሶች ናቸው ምን የሚያደርጉ? የሚጋጩት። ስለዚህ ከባድ አይነት ንፋስ ነው። ምን ይለዋል በአማርኛ ላይ? አውራኪሎን ነው የሚለው፣ አውራቂስ። አዎ፣ አዎ፣ አዎ። Praise God። አውራቂስ የሚባለውን የአራቱ ንፋሶች ምን የማድረግ በዛ መካከል ባህር ላይ የሚገናኝበት ነገር ነው። Circle ነው የሚሰራውና እዛ ያለች መርከብ ትሰባበራለች። ምንም የሚተርፍ ሰው የለም። ነገር ግን ሐዋርያ ጳውሎስ ከሚገርማችሁ ነገር ቅዱሳን ያየው ነገር ነበር። መንገዳችን በብዙ ጭንቅ ነው ብያችሁ ነበርኩ። ነገር ግን እናንተ የምታደርጉት ያላችሁ እኔን አልሰማችሁኝም አለ። መርከቢቷም ተሰባበረች። ብዙ ያላቸው ነገር ጣሉ። ራእይ ያየ ሰው መቼም በፍጹም ከማያዩት ትውልድ ጋር አይጠፋም፣ አይጠፋም በሉ እስከ። Praise God። ስለዚህ ሐዋርያው ይህንን ድምፅ ሐዋርያ ሥራ 27 ቁጥር 9 አካባቢ ግለጽልኝና ያ ሐሳቡን ትንሽ እናነበዋለን፣ በቃል የምገልጸዋለሁኝ። ቁጥር 9 ላይ።
ብዙ ጊዜ ባክኖ የጾሙ ጊዜ ስላለፈ በመርከብ መጓዙ አደገኛ ሆኖ ነበርና ጳውሎስ እናንተ ሰዎች ጉዞ አደገኛ እንደሚሆን በመርከቡና በጭነቱ እንዲሁም በእኛ በራሳችን ላይ እንኳ ትልቅ ጉዳት እንደሚያደርስ ይታየኛል።
ይታየኛል አለ።
ብሎ አስጠነቀቃቸው።
ተጠነቀቁ። እሱን እንቀጥለዋለን። የሚገርም ነው።
የመቶ አለቃው ግን ከጳውሎስ ምክር ይልቅ የመርከቡ መሪና የመርከቡ ባለቤት ያሉትን ይሰማ ነበር።
ይህ መቶ አለቃው ነው ለመርከቢቷ የሚያንቀሳቅሰው። ስለዚህ መቶ አለቃው የመርከቢቷ መሪ ስማ፣ ምክንያቱም ንፋሱ ጸጥ ብለዋል። በሎ እስከ ዓይንህ ያየው ከዛ በላይ እይታ ስላለ በዛው አትፍረድ። ከዛ በላይ የሚያይ ውስጣዊ ማንነት አለ በሉት። የታየው ነገር አለ። ያ ደግሞ ሁለቱም እይታ ነው። በእይታቸው ውሸት አይደለም፣ ትክክል ነው። ነገር ግን ያ ነገር ራእይ ያለውና የምትደርሰው ነገር ስለሚያሳየው ያ ራእይ ምን አለ? መንገዳችን በብዙ ጭንቅ ነው አለ። ወገኖቼ ምን እያያችሁ ነው? ለመኖራችሁ እይታችሁ ምንድን ነው? ለትዳራችሁ እይታችሁ ምንድን ነው? ለአገልግሎታችሁ ያላችሁ እይታ ምንድን ነው? ለማናቸውንም አይነት የምትራመዱት ያላችሁ ጉዳይ እይታችሁ ምን ይሁን? እግዚአብሔር ያሳየን ይሁን ወይስ ሁኔታ የሚያሳየን? ነገሮች ቢጨናነቁ፣ ተስፋ ባይኖረው፣ ፋታ እንኳን ብታጣ፣ ነገር ግን ለጻድቅ የሚሆን መንገድ አለ የሚል አሜን ይበለኝ። ለጻድቅ ምን አለ? መንገድ አለው። ለእኔ መንገድ አለች በለው። የእኔ መንገድ ከሰዎች መንገድ ልዩ ናት። ምክንያቱም መለኮት ጣልቃ ገባነት አለውና። እይታዬ እግዚአብሔር የሚያሳየኝ እንጂ ሰዎች የሚያሳየኝ አይደለም። በትምህርትሽ ላይ ያለው እይታሽ ምንድን ነው? በስራ ላይ ያለ እይታ ምንድን ነው? በማናቸውም ሁኔታ ላይ ያለው እይታ ምንድን ነው? ተስፋ የሚያስቆርጥ ይሁን ይሁን፣ አሁን opportunity መጣ ማለት አለብህ። በጨለመብህ ሰዓት እግዚአብሔር ለዚህ የሚሆን እይታ ይሰጠኛል አሉ። ምክንያቱም ጠላት ሁል ጊዜ ይዋሽብናል፣ ሁኔታ ይዋሽብናል፣ ነገሮች ይዋሽብናል። ስለዚህ በውስጡ ያየ ራእይ ብያቸዋለሁኝ፣ ጅማሬና ፍጻሜን። Praise God። ራእይ ምን ያደርጋል? ጅማሬና፣ አሜን። ነገሩ ጀምሮሃል፣ ፍጻሜ ደግሞ already it's done በሉት። ነገሩ ጀምሮሃል፣ ፍጻሜ ደግሞ አውቄዋለሁኝ። ማንም ሊተነበይልኝ፣ ማንም እንዲህ ይሆናል ያ ካርቱ ሻያ ማሳንትረዲያ፣ ማንም ደግሞ እንዲህ ነው ብሎ ሊሸውደኝ አይችልም በለው። አሜን። ምክንያቱም አምላኬ ተራ አምላክ አይደለም። አምላኬ ለእኔ ባዳ በሉት። አምላኬ ለእኔ ባዳ፣ ኧረ ሰዎች የላቸውም እነዚህ። አምላኬ ለእኔ ባዳ አይደለም። አዎ፣ አባቴ እኮ ነው። ለሌሎች ፈጣሪ ነው፣ ለእኔ አቻረው ካባዲያ ለእኔ በሉ። ለአንቺስ? ኧረ ለአንተስ? ለእናንተስ አባት ነው። እኔ ልጄ አንድ ነገር እየደረሰበት ዝም እላለሁኝ? Never። ልጆቼ አንድ ነገር ሲደርሳቸው ዝም እላለሁኝ? እኔ ልጎዳ እንጂ ልጆቼን አሳልፌ never። እኔ እኮ አባት፣ ምድራዊ አባት ነኝ። የሰማይ አባቴ እናንተ እኮ አለ ክፉዎች ክፉዎች እያላችሁ አሳ ቢለምናችሁ እባብን፣ እንጀራ ወይ ደግሞ ዳቦ ቢለምናችሁ ደግሞ ድንጋይን፣ እናንተ እኳ፣ እኔ ግን በሉ ይላል እግዚአብሔር። እኔ ግን አለ አምላካችን፣ እኔ ግን አለ አባታችን፣ የሰማይ አባታችን ሲናገር፣ እኔ ግን ለልጆቼ ከሚያስቡትና ከሚገምቱት በላይ ማድረግን የሚችል አቅም ያለኝ አምላክ ነኝ። Praise God። አባቶች እንኳን አንዳንዴ አቅሜ እንትን ሆናለች፣ እስከ ትንሽ ቆየት እንበል እንላለን አይደል? አዎ፣ አምላካችን ግን ሁሉን ቻይ ነው በሉት። አምላካችን ግን ሁሉን ቻይ ነው።